ከዛ እስክንድር አመጣው፣ አጠገቡ አደረገው። አስፓልት ላይ ወጡ፣ ሰዎች ተሰበሰቡ እስክንድር ጋር። ከዛ በኋላ ምርጫ ሊካሄድ ነው። እንግዲህ እንከታተልና እንምጣ። ሂድ አምጣ፣ አሳየው ለህዝቡ።
ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ። ስንታየው እጩ ተቀብሎ እሱ
እጩ የሚጠቁሙ ሰዎች ጌታ ነው። እሺ።
ይመዝገብ፣ ልክ እንደ ባልደራሱ ይመዝገብልን፣ ይመዝገብልን።
እናመሰግናለን።
የተለየ ሀሳብ ያለው፣ የተለየ ሀሳብ አለ? የተለየ ሀሳብ ያለው? እሺ ወንድም። አይ ትክክል ነው እሱ፣ ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ አጽድቀናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ።
ይበቃል፣ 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 ይበቃል። አብይ አህመድም እንደዚሁ ነበር የመረጠው። እስቲ አብይ አህመድን የምትመርጡ እጃችሁን አውጡ ነው ያለው። እስቲ እጃችሁን አውጡ አብይ አህመድን የምትመርጡ። እስቲ ላኩልኝ፣ እሱ ቪዲዮ ያላችሁ ላኩልኝ፣ ለጓደኛ ለቴክኒሻኑ ልክለታለሁ። በቤት ያላችሁ ሰዎች ላኩልኝ፣ እስቲ ላኩልኝና አዎ፣ እስቲ ላኩልኝ፣ ላኩልኝና እንትን እንበል። በቴሌግራም ላኩልኝ፣ በቴሌግራም ላኩልኝ። አብይ አህመድም ሰበሰበና ሁሉንም በዚህ በዚህ ያስቀመጠና እስቲ አብይ ይምራን የምትሉ እጃችሁን አውጡ አለ። ሁሉም አወጡ። አብይ አይመራንም የምትሉ እጃችሁን አውርዱ አለ። አውርዱ። ይሄ ዲሞክራሲያዊ ነው። በአብይ ተቃውሞ ያላችሁ እጃችሁን አውጡ አሉ። ይሄም ዳግማዊ አብይ አደባባይ ላይ ወጥቶ ምረጠኝ አንተ ጠቆ አንተ ምናምን ብሎ አዎ አለ። ያው እንትና ከታሰረ ስንት ጊዜው፣ እስክንድር ነጋ ባህር ዳር ላይ ይዘውት የፊጥኝ አስረው ከጅቡቲ ማን ነው ጋዜጠኛውን እኮ አምጥተውታል። ከባህር ዳር የያዙትን ሰው በአውሮፕላን በምን ማምጣት ሲችሉ ድራማ ሰርተው አጀግነው ጫካ አስገብተው ከደንበጫ ሸዋ ድረስ 3 ወር በእግር የሚፈጀውን እስክንድር የጌታ መልአክ ደመና አምጥቶለት በግማሽ ቀን መከታው ጋር ገባ ሸዋ። አይ አይ፣ ስለዚህ እግዚአብሔር ነው ይሄን የሰራው። ዛሬ እነዚህን ሰዎች ያመጣው፣ ዛሬ ይሄንን እውነት የገለጠው እግዚአብሔር ነው። እስክንድር የመሰረተው ከዳር ያደረሰው ድርጅት የለም። ከዚያስ ግንባሩ ብሎ መጣ። ሶስተኛ ድርጅቱ ነው። ሶስተኛ ድርጅቱ ነው። ባለፈው ዓመት ግንባሩ ብሎ መጣ። 2 ሚሊዮን ዶላር ከሰበሰበ በኋላ ግንባሩ እንዴት እንደፈረሰ ሳይታወቅ ሰራዊቱ ብሎ መጣ። ሰራዊቱ ብሎ መጣ። ሰራዊቱ ብሎ ደግሞ ገንዘብ ሰብሳቢ ማንን ነው የሚያደርገው? የግንቦት ሰባቱን ዶክተር ማንትስ የሚባል እዛ ማን ነው ስሙ? ወንድሙ የደቡብ ጎንደር አስተዳዳሪ ነው ብአዴን። ይሄኛው ደግሞ በባልደራስም በግንባሩም በሰራዊቱም ገንዘብ ያዥ ነው። ገንዘብ ያዥ ነው ያለው ቦስተን ነው። ዶክተር አምሳሉ፣ ዶክተር አምሳሉ ይባላል። የከብት ይሁን የሰው አላውቅም። የላቦራቶሪ ቴክኒሽያን ይሁን ምንም የማውቀው ነገር የለም። ይሄን ሰው ነው ግን ይዞ የሚመጣው። የዶክተር አምሳሉ ሚስት ደግሞ down down ኢትዮጵያ፣ down down ኢትዮጵያ እያለች ጁንታ ሆና ለ TDF ገንዘብ የምታሰባስብ ናት። የዶክተር እንደው እኮ ጭካኔ፣ ኧረ እስክንድር ጭካኔው እግዚአብሔርን። አሁን የእስክንድር ሚስት የትግራይ ልጅ መሆኗ ምንም ችግር የለውም። እኔ በእሱ ተቃውሞ የለኝም። ነገር ግን የአማራን ትግል በዚህ ሁኔታ ማበሻቀጥ ትክክል አይደለም፣ ትክክል አይደለም። ይህ ሁላ ሰው እየነገረው ጁንታ አቅፎ የሚተኛ ተግባባን። የአማራን ትግል መደገፍ ይችላል። የአማራ ትግል ግን ገንዘብ ሰብሳቢ መሆን የለበትም። ገንዘቡ ተሰብስቦ ሚስትየዋ ናት የምትቆጥረው። ወደ ትግራይ ነው የሚሄደው፣ ወደ ተንቤን ነው የሚሄደው፣ የት ነው የሚሄደው? አንዴ ህዝቡ ከሰጠ በኋላ ደግሞ የት ገባ ብሎ አይጠይቅም። ስለዚህ ይሄ ሴራ ነው፣ ይቁም ተባለ።
እኔ ጣልቃ ገብቼ አስቆምኩት። ዛሬ በሰራዊቱ ስም፣ ዛሬ በምን ስም የሚነገድ የሚሰጥ ገንዘብ የለም። ምንጩ ደርቋል። ይሄን በማድረጌ አምላኬን አመሰግነዋለሁ። ጌታ ሆይ፣ በድፍረት እንድናገር አማራው ገንዘቡን እንዳይበላ ስላደረግኩት አመሰግንሃለሁ። ይህን በታሪክ ውስጥ ስሜ እንዲመዘገብ ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ። የማንም መንገደኛ፣ የማንም ወፈፌ ይመጣና ስለ እስክንድር ስትጠይቁት የኔ እናት ከስቶ ጠውልጎ፣ የኔ እናት ታስሮ ተፈቶ፣ የኔ እናት ሚስቱን ጥሎ ልጁን ጥሎ በረሃ ገብቶ ይላል። እና በረሃ የገቡት በሙሉ ሚስቶቻቸውን ይዘው ነው እንዴ? በረሃ የገቡት በሙሉ ሊፋፉ ነው እንዴ? በረሃ የገቡት ስንቱን የሞተው፣ ስንቱን ያለቀው? ድሮን እስክንድር ነክታለች እንዴ? እስክንድር ታሟል ሲባል ሰምተሃል እንዴ? ከእስክንድር በ50 በ100 ሜትር ርቀት ያሉት በድሮን እየተመቱ ስንት ጀግኖች፣ የእስክንድርን ግንባሩን ሰራዊቱን ያቋቋመው ልጅ ከወሎ ሲመለስ ነጥላ ማናት ድሮኗ መታው። ጀግናውን የጎጃም ልጅ፣ የሞጣ ልጅ አፈር ከድሜ አብልታ። ተው እንጂ እናንተ ብቻ አራዶች፣ እናንተ ብቻ ብልጦች፣ እናንተ ጀግና ሆናችሁ ወደፊት እንደወጣችሁት እኔ ደግሞ የትግል እንዲለጠፍ ስለማልፈልጋለሁ። ይኸው እየራስኩ ነው፣ ይኸው እየበሰበስኩ ነው። ከመሰደብ ውጪ፣ በአማራ ከመሰደብ ውጪ ያተረፍኩት የለም። ገንዘብ የምትሰሩት እናንተ ናችሁ። 5 ሳንቲም ገንዘብ አልሰራሁበትም። ስድብ ነው የተረፈኝ። ቋቅ የሚል ስድብ ነው የተረፈኝ። የአማራ ትግል አንደኛ የሚጎተተው በብዙ ምክንያት ነው። ምክንያቱም አማራ አማርኛ ተናጋሪ የሆነ የፖለቲካው ቅማንት፣ የፖለቲካው አገው፣ ኦሮሞም ሆነ ደቡብም ሆኖ ጸረ አማራ የሆነው ስሙ አበበ ከበደ ምናምን ይሆናል። ከዛ አማራ ነው፣ ከዛ ይሾማል። አለቀ። የአማራን ትግል ጥልፍ ያደርጋል። አብዛኛው ቦታ የአማራ ትግል ገንዘብ የሚይዙት ሰዎች ጸረ አማሮች ናቸው። በጣም ጥቂቶች ናቸው የአማራ ጉዳይ የሚያንገበግባቸው። አውቃቸዋለሁ፣ እናውቃቸዋለን፣ እናውቃቸዋለን። የአማራ ገንዘቡ መነካት የለበትም፣ ለልጆቹ መድረስ አለባቸው የሚሉ በጣም ጥቂቶች ናቸው። ሌላው ሌባ ነው፣ ምንጩን የሚያደርቅ ነው። ቶሎ ብሎ ገንዘብ ላይ፣ ቶሎ ብሎ ሰብሳቢ፣ ቶሎ ብሎ ሆኖ እንቅ አድርጎ እዛ ገንዘቡ ሳይደርስ ተበልተው እንዲያልቁ የሚያደርግ ነው። ይሄ የሆነበት ምክንያት ደግሞ አማርኛ ተናጋሪ እና የአማራ ስም ያለው ሁሉ አማራ ነው ስለሚባል ነው። ሌላ ነገር የለው፣ ሌላ ነገር የለው። ይሄ ነው ትልቁ ችግር። አሁን ትግራይ ቤተሰብ ያላቸው፣ ጎንደር የተወለዱ፣ ጎጃም የተወለዱ በቃ ምናቸው ምናቸውም አማራ ነው የሚመስለው። ከዛ በኋላ ውስጥ ገብተው ግን ሌላ ነገር ነው የሚያደርጉት። ይሄ ትክክል አይደለም። እንጋፈጠዋለን። ይስተካከላል፣ ይጠራል፣ ይስተካከላል። አማራ ለአማራውያን፣ አማራ ለአማራ፣ አማራ ለአማራውያን፣ በቃ አለቀ። እንደዛ ነው የሚሆነው። ይህም ባንዳ ምናምን እኔን ሹሙኝ አላልኩም፣ እኔን ሸልሙኝ አላልኩም፣ እኔን መርቁኝ አላልኩም፣ እኔን አሞግሱኝ አላልኩም። አማራ ለአማራውያን። የአማራ ትግል የሚመራው በአማራ ነው። አዎ፣ መነሻዬ አማራ መድረሻዬ ኢትዮጵያ የሚል ከአማራ ክልል ወጣ ብሎ አዎ እንደዚህ የሚል ክልል መፍጠር ነው ያለበት። የአማራን ትግል ጠፍጥፎ ይዞ መጥቶ እንደገና እንደ 66ቱ አብዮት፣ እንደ 97ቱ አሳልፎ የሚሰጥበት ምክንያት የለም። እስክንድር ነጋና ልደቱ አያሌው ምንድን ነው የሚለያቸው? ምንድን ነው የሚለያቸው? እስክንድር ነጋና ልደቱ አያሌው። ልደቱ አያሌው Ethiopianist ነው። እስክንድር Ethiopianist ነው። ልደቱ አያሌው አማራ ነው። እስክንድር አማራ ነው። እስክንድር ይምራ ሲባል ልደቱ አያሌው አይመራም እያልክ የምትቃወመው በምን ሞራልህ ነው? በምን እንትንህ ነው? ንገረኝ።